እግዚአብሔር ይመስገን። ያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ነው የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። እንግዲህ ያው እንደምናውቀው የሀገራችን ጉዳይ በጣም የሚያሳስብ ነው። በጣም ያሳዛኝ ነገር ላይ ነው ያለው። የምንሰማውም የምናየውም በጣም ከባድ ነው። እውነት አንዳችን ለአንዳችን ተኝተን አናድርም። ለሀገር፣ ለቤተሰብ፣ ለሁሉ ነገር የሚሆነውን አሳልፈን እየሰጠን እርስ በርሳችን እየተላለቅን ነው ያለነው። እንግዲህ ሰው ወጥቶ በሰላም የማይገባበት፣ ሰው ለሀገሩ ዘብ የቆመን በአንዳንድ ወዳደሮች እያጣን ነው ያለነው። ግን ወደ ቀልባችን ወደ ራሳችን ብንመለስ የሁሉ ነገር ይስተካከል ነበረ። እኛ የውጭ ጠላትን ሀገራችንን ከውጭ ጠላት መጠበቅ እንዳለብን እያወቅን ግን እርስ በራሳችን አሳልፈን እየተሰጣጣን ለሀገር የሚጠቅሙትን ለወገን የሚጠቅሙትን ወንድሞቻችንን ቤተሰቦቻችንን እያጣን ነው። እና ቆም ብለን እናስብ። ሁሉንም ነገር ለሁሉም ነገር ቆም ብለን ስናስብ መልስ እናገኛለን ማለት ነው። ግን እኛ ግን ቆም ብለን ማሰብ አልቻልንም። ራስ ወዳዶች የእውነት ምን አይነት ትውልድ እንደሆን አላቅም። እኔ እንጃ። ጭራሽ የማስተዋል የማገናዘብ ቅንጭላታችን ተዘግቷል ማለት ነው። ይሄ ደግሞ ሁላችንም ስለምናወራ ነው። ሁላችንም አውሪ ነን። አንድ ሰው ቆም ብሎ የሚያዳምጥ የለም። ሁሉም አውሪ ነው። ሁሉም አውቃለሁ ነው። በቃ ያ እስከሆነ ድረስ መደማመጥ የለም። ግን ትልቁ መልስ ራስን ማዳመጥ፣ መደማመጥ፣ አንዱ ሲናገር አንዱ ማዳመጥ አለበት። አዳምጦ መልስ መሰጠት ያለበት ቦታ መልስ መስጠት አለ። እኛ ግን ሁላችንም አውሪ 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 ነን እንጂ ሰሚ አዳማጭ የለንም ማለት ነው። ያ ደግሞ ከሆነ ሁሉም አውሪ ከሆነ ሁሉም አቀጣጣይ ከሆነ ምንም ትርፍ የለውም ማለት ነው። ሁላችንም ተያይዘን ገደል መግባታችን ነው ማለት ነው። እና አዳማጮች እንሁን። የእውነት አዳምጠን ነገሮችን አገናዝበን የምንመልስ ትውልድ እንሁን ማለት ነው እንጂ ሁሉም አዋቂ ነኝ፣ ሁሉም ተናጋሪ ነኝ፣ ተሰሚ የለም፣ ሁሉም አውሪ ነው። በቃ የእውነት ታላቁ አይሰማ፣ ታናሹ ታላቁ አይታወቅ፣ ታላቅ ሲናገር ማዳመጥ የለ፣ ማክበር የለ። በቃ ይሄ እስከሆነ ድረስ ሀገራችን ከገባችበት ማቅ መውጣት፣ ህዝቦቻችን ሰላም፣ እናት አባቶቻችን በሰላም ከስበው ከተማውን የሚመግቡት እንግዲህ ገበሬ ነው። ገበሬ ካላረሰ ካልቆፈረ ተየት ይመጣል? ተየት ያገኛል? የተማረው ምሁርስ ተየት ይገዛዋል? እንዴ ብር እኮ አይቆረጠምም። የእውነት ገበሬ እኮ ነው ትልቁ መሰረት፣ ትልቁ ባላ ማለት ነው። እና ገበሬ በሰላም ወጥቶ ገብቶ ካላረሰ ካላመረተ የከተማው ዘር ወጥ በምን ይኖራል? እና እባካችሁ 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 ቤተሰቦቻችን የገጠር ቤተሰቦቻችንን ተውልን፣ ተውልን። እናንተ ራስ ወዳዶች የሆናችሁ ወንበር አስጠባቂ የብልጽግና መንግስት የሆናችሁ እባካችሁ ተዋቸው። ቤተሰቦቻችን አዝምረው ልጆቻቸውን አስተምረው ያሳድጉበት። እባካችሁ አንዳንድ ወዳደሮች ለወንበር ለብልጽግና መንግስት ጠበቃ ሆናችሁ ህዝባችሁን የምታስጨርሱ ራስ ወዳዶች ወደ ቀልባችሁ ተመልሳችሁ ቤተሰቦቻችሁን ከገቡበት ማቅ ከገቡበት ነገር ለማውጣት ተራሳችሁ ጋር ተነጋገሩ። የእውነት ብዙ ስህተቶች ሰርታችኋል። ነገር ግን ደግሞ የሰው ልጅ ስህተቱን አውቆ ከስህተቱ ተምሮ ይቅርታ መጠየቅና ያጠፋውን ነገር በይቅርታ ማስተካከል ትልቅ ነገር ነው እና ወደ ራሳችሁ ተመለሱ ባካችሁ። ይሄንን የብልጽግና መንግስት ወንበር ለማስጠበቅ ምንም የማያውቅ የአማራ ህዝብን አታስጨፍጭፉ። የአማራን ምሁር አማራ ለኢትዮጵያ ዋስትና የቆመ መከታ ነው። ያን ደግሞ ሁላችንም እናውቃለን።
ሁሉም ሰው ያውቃል። ሀገር ያወቀው ፀሐይ የሞቀው ነው። አማራ ክልል ላይ ኢትዮጵያ እንደሌለች ማንኛውም ሰው ያውቃል ማለት ነው። ይሄ እውነት መቼም ቢሆን ተደብቃ አትቀርም፣ ትወጣለች ማለት ነው። ለዕለቱ ውሸት ልታሸንፍ ትችላለች፣ ነገር ግን እውነት ታሸንፋለች ማለት ነው። እና እውነቱን እያወቃችሁ ውሸትን አግናችሁ ህዝብን አትግደሉ፣ ህዝብን አታሰቃዩ። እንደው በፈጠራችሁ ናችሁ ባችሁ የእውነት ባጎረሰ እጅ መነከስ በጣም ያማል፣ ያማል። የእውነት አዛውንት ቤተ ክርስቲያን ክዶ መቁረብ አይችልም። ልጅ ትምህርት ቤት ክዶ መማር አይችልም። ገበሬ ወጥቶ ማዝመር አይችልም። ታዲያ ይሄ የሆነ ምን እንዴት ነው የሰው ልጅ መኖር የሚችለው? የእውነት በጣም ያሳዝናል። እግዚአብሔር ለሁላችንም አስተዋይ ልቦና ይስጠን፣ ልባችን ወደ ልባችን ይመልሰን ነው የምለው እኔ። ፈጥሮ የጣለን አምላክ ኢየሱስ ክርስቶስ የድንግል ማርያም ልጅ ወደ ቀልባችን ይመልሰን። ሁላችንም ወደ ቀልባችን ይመልሰን። አዳማጭ እንጂ አውሬ አያርገን ማለት ነው። የእውነት ሁሉም ሰው ሲያወራል ያወራል፣ ግን አዳማጭ ከሌለ ነው እንዲህ የሆነውና እግዚአብሔር ወደ ቀልባችን ይመልሰን ላለው ቤተሰብ።